ያለሽ ሁሉም ለበጎ ነው አይደለም ቃሉ። የተዋለደ ህዝብ፣ የተዛመደ ህዝብ መች ይለያል?
ይህ የምታዳምጡት ሬዲዮ ዲሞክራሲያ ነው።
ከስሩ ነቅለው ከስሩ ኦሮሞና አማራ ባንድ ዘመሩ፣ ባንድ ዘመሩ። ልጆችሽ ተጠራርተው ወገኔን ብለው ሀገሬን ብለው መጥተው ፍቅር ተከሉ አረሙን ነቅለው፣ አረሙን ነቅለው። አማራ keenya፣ ኦሮሞ keenya፣ ኦሮሚያን keenya፣ ወለጋ keenya፣ ሐረርጌ keenya፣ ሸገርስ keenya።
በየአካባቢው የሚኖሩ ሽማግሌዎች የአገዛዙን ተንኮል ተረድተው ቀውስ በተፈጠረባቸው ቦታዎች ሁሉ የአስታራቂነትና ወንጀለኞችን የመለየት ታሪካዊ ኃላፊነታቸውን እንዲወጡ የኢህአፓ አንድነት አደራ ይላል።
ሸዋንስ keenya።
የጎሳ ፖለቲካና መዘዙ በሚለው ርዕስ ከኢህአፓ አንድነት የተሰጠ መግለጫ ነው ያስዳመጥናችሁ። ሰዓቱን ጠብቆ ይቀርባል።
ጅማ አባ ጅፋር፣ አርሲንስ keenya፣ ኢሉ አባቦራ፣ አምቦንስ keenya፣ ጎንደርስ keenya፣ ጎጃምስ keenya፣ ወሎንስ keenya፣ ሸዋንስ keenya።
ኃላፊነት የሚሸከመው የተደራጁ ኃይሎች ናቸው። የተደራጁ ኃይሎች ደግሞ በየፊና እየሄዱ ችግሩን እያባባሱት ነው። ቅድም ዶክተር ኤርሚያስ እንደጠቀሰው እኛ በጦር መልክ ነው የምንሄደው፣ እኛ በሰላማዊ መንገድ ነው የምንሄደው፣ እኛ በህዝባዊ አመጽ መንገድ ነው የምንሄደው የሚል ክፍፍል እንደ ትልቅ ጉዳይ፣ እንደ ትልቅ ክፍፍል ተወስዶ
ኦሮሞ keenya፣ ኢትዮጵያን keenya፣ ኦሮሞ keenya።
ዶክተር አረጋዊ በርሄ እና ዶክተር ኤርሚያስ አለሙ ከሸንጎ አመራር የዛሬው ቃለ መጠይቅ እንግዶቻችን ናቸው።
ኦሮሞ keenya፣ ኢትዮጵያን keenya፣
የኢትዮጵያን ሕዝብ መልእክት ስሙ፣ ምከሩ፣ ዝከሩ። ስለጨነቀው ብሏልና ተባበሩ ወይ ተሰባበሩ።
ወቅታዊ ግጥም ከየትና የት አገር ሰዓቱን ጠብቆ ይቀርባል።
ኦሮሞ keenya፣ ኢትዮጵያን keenya፣ ኦሮሞ keenya።
አሁን ወደ ዝግጅታችን እናልፋለን።
ጅማ አባ ጅፋር፣ አርሲንስ keenya፣ ኢሉ አባቦራ፣ አምቦንስ keenya፣ ጎንደርስ keenya፣ ጎጃምስ keenya፣ ወሎንስ keenya፣ ሸዋንስ keenya።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አንድነት።
ጅማ አባ ጅፋር፣ አርሲንስ keenya፣ ኢሉ አባቦራ፣ አምቦንስ keenya፣ ጎንደርስ keenya፣ ጎጃምስ keenya፣ ወሎንስ keenya፣ ሸዋንስ keenya።
ጥቅምት 26 ቀን 2010 ዓመተ ምህረት፣ November 5, 2017።
ጅማ አባ ጅፋር፣ አርሲንስ keenya፣ ኢሉ አባቦራ፣ አምቦንስ keenya፣ ጎንደርስ keenya፣ ጎጃምስ keenya፣ ወሎንስ keenya፣ ሸዋንስ keenya።
የጎሳ ፖለቲካና መዘዙ። የህወሓት አገዛዝ የኢትዮጵያን ሕዝብ እንደ በፊቱ ረግጦ ለመግዛት ከማይችልበት ደረጃ ላይ መድረሱን በማወቁ በተጠናወተው በስልጣን ላይ የመቆየት ፍላጎቱ ሕዝብን ከሕዝብ፣ ብሔረሰቦችን ከብሔረሰቦች ማጋጨቱን በሰፊው ተያይዞታል። ይህ አዲስ ስልት ባይሆንም የአሁኑን ከቀድሞዎቹ እኩይ ተግባሮቹ የሚለየው በበርካታ አካባቢዎች በመቶ ሺህ የሚቆጠሩ ኢትዮጵያውያንን ሰለባ ማድረጉ ነው። ቀውሱን ራሱ የፈጠረው ቢሆንም ሌላው ቢቀር ቀውስ በተፈጠረባቸው አካባቢዎች በፍጥነት በመድረስ ሕዝብን ማረጋጋትና ምርመራ በማድረግ ውጤቱን ለሕዝብ ማሳወቅና ለወደፊት ችግሩ እንዳይደገም መከላከያ መንገዶችን ማዘጋጀት ይጠበቅበት ነበር። ይሁን እንጂ የህወሓት ስነ ባህሪ ሕዝብን መታደግ አይደለምና ይህን ያደርጋል ብለን አንጠብቅም። ህወሓት ምን ገደደውና? ከመጋቢት 2009 ጀምሮ በአዋሳኝ ቦታዎች በሚገኙ ኦሮሞዎችና ኢትዮጵያውያን ሶማሌዎች መካከል በተቀሰቀሰው ግጭት ከሁለቱም ወገኖቻችን ከመኖሪያ ቦታቸው ተፈናቅለው በመጠለያ ጣቢያቸውና በከተሞች ውስጥ በስቃይ ይኖራሉ። በጥገኝነት በጎረቤት ሀገር በሶማሌላንድ የሚኖሩ ኦሮሞዎች በአሰቃቂ ሁኔታ ከሚኖሩበት ሰላማዊ የስደት ኑሮ ተፈናቅለው በእንግልት ላይ ይገኛሉ። ችግሩ በዋናነት በተከሰተባቸው አወዳይ በመሳሰሉት አካባቢዎች ደግሞ የሟቾች ቁጥር በመቶዎች እንደሆነ ይነገራል። እስካሁን ያሉ መረጃዎች እንደሚያመለክቱት የችግሩ መንስኤ የህወሓት አገዛዝ ከኢትዮጵያ ሶማሌ ክልል ልዩ ኃይል ጋር በሚስጥር በመተባበር ባደረገው ተንኮል እንደሆነ ይነገራል። ጉዳዩ ሙሉ በሙሉ ተአማኒነት ባለው መልኩ የሚረጋገጠው ግን ከህወሓት ነፃ የሆነ መርማሪ ኮሚሽን ይሁንና ሌሎች ተመሳሳይ ችግሮችን ሁሉ መርምሮ ለህዝባችን ሲያቀርብ ብቻ ነው። በተመሳሳይ ወቅት በአፋር ልዩ ኃይልና በራያ ዜጎች መካከል ረዥም ሰዓታት የፈጀ ጦርነት ተካሂዷል። ህዝባችን ከዚህ ችግርና ቀውስ ሳያገግም ሌላ የግጭት ማዕበል ደግሞ በኢሉባቦር ቀጠና በጥቅምት ወር 2010 ተከሰተ። በቡኖ በደሌ ቢያንስ በአምስት ወረዳዎች ውስጥ ነዋሪ በሆኑ አማሮች ላይ ያነጣጠረ የሰው ህይወት እልቂት፣ የንብረት ዝርፊያና ቃጠሎ በሰፊው በመካሄዱ ተጠቂዎቹ ሕይወታቸውን ለማዳን ወደ ጫካ እንዲሸሹ ተገደዋል። እስካሁን የሞቱት ሰዎች ቁጥር ከ20 በታች ነው ተብሎ ቢገመትና ከሟቾች መካከል አማሮችም ኦሮሞዎችም ይገኛሉ ቢባልም ጉዳዩ በጥልቅና በነጻ መንገድ ቢመረመር ምናልባት ከዚህ የከፋ ሊሆን ይችላል። በአማራ ወገኖቻችን ላይ ይህን አይነት ጥቃት ሲደርስ ይህ የመጀመሪያው እንዳልሆነ ህዝባችን ያውቃል። የህወሓት የዘር ፖለቲካ ፌዴሬሽን ተብዬው በተግባር ከዋለበት ጊዜ ጀምሮ በአመዛኙ የቅድሚያ ሰለባ የሆኑት በተለያዩ የደቡብና የምስራቅ የሀገራችን ክፍሎች የሚገኙ የአማራ ተወላጆች ነበሩ። አሰቃቂው ድርጊት በኦሮሞ ተወላጆች ስም በህወሓት ተመልምለው የገቡ ህዝብን ከህዝብ ለማጋጨት የተሰለፉ ግለሰቦች ለመሆናቸው ልዩ ልዩ ተጨባጭ መረጃዎች እያመላከቱ ነው። የኦሮሞ ህዝብ ግን አማሮችን ከጥቃት ለማዳን ከፍተኛ ጥረት እያደረገ ለመሆኑ የአማራ ተወላጆች በመገናኛ ብዙሃን ገልጸዋል። በኢሉባቦር ሰለባ የሆኑ አማሮች በ1977 ዓ.ም. በዘመነ ደርግ በተከሰተው ረሃብ በድርቅ ከተጎዱት የሀገራችን ሰሜናዊ ክፍሎች ደቡብ የሰፈሩ ዜጎችና ባለፉት 33 ዓመታት እዚያው ተወልደው የኖሩ፣ ወልደውና ከብደው የሚኖሩ ዜጎቻችን ናቸው። የኦሮሞና የአማራ የአገር ሽማግሌዎች እንደሚሉት እንደዚህ አይነት ህዝብን ከህዝብ የሚያጋጭ ድርጊት በአካባቢያችን ፈጽሞ ያልታየ አዲስ ክስተት እንደሆነ ነው። የኢህአፓ አንድነት እንደ ሌሎች ድርጅቶች፣ ተቋማትና ግለሰቦች በምንም መልኩ የሚከሰቱትን የዘር ፖለቲካ መጥፎ ገጽታ ከማሳየት ቦዝኖ አያውቅም። ይሁንና ሁኔታው ከጊዜ ወደ ጊዜ እየከፋ በመምጣቱ እነሆ ዛሬ የዘር ፖለቲካ ቤቱን ያላንኳኳበት፣ ከብሔረሰቡ የህይወት ወይም የንብረት ጥፋት ያልደረሰበት፣ በስነ ልቦና ጥቃትና ስጋት ያልቆሰለበት ኢትዮጵያዊ ወገን የለም ብሎ መናገር ይቻላል። በዘር ፖለቲካ ተመስርተው አስተዳደሩን አጨማልቆ የቆዩት የኢህአዴግ ጥምር ድርጅቶች አባላት ዛሬ በእርስ በርስ የስልጣን ሽሚያ አንዱ አንዱን ጠልፎ ለመጣል በሚያደርጉት ሽኩቻ በተለይ አለቃቸው ህወሓት ተቀናቃኞቹን ለማሳነስና የመሪ ቦታውን ይዞ ለመቆየት ህዝብን ከህዝብ በማጋጨት እኩይ ስራ ላይ ተሰማርቶ ከምን ጊዜም በበለጠ ተግቶ እየሰራ መሆኑን ይስተዋላል። እነዚህ ኃላፊነት የጎደላቸው ያገዛዙ ወንጀለኞች የሚያደርሱትን ጉዳት ሊመክቱ ከሚችሉ ኃይሎች ውስጥ የአገር ሽማግሌዎች ትልቅ ሚና ሊጫወቱ ይችላሉ ብለን እናምናለን። በየአካባቢው የሚኖሩ ሽማግሌዎች ያገዛዙን ተንኮል ተረድተው ቀውስ በተፈጠረባቸው ቦታዎች ሁሉ የአስታራቂነትና ወንጀለኞችን የመለየት ታሪካዊ ኃላፊነታቸውን እንዲወጡ የኢህአፓ አንድነት አደራ ይላል። ቀውስ ባልደረሰባቸው ቦታዎችም ቢሆን ሽማግሌዎች ከወዲሁ ነቅተው በመጠበቅ ህዝብን ከህዝብ ማቀራረብና በተለይ ወጣቶችን መምከር ይጠበቅባቸዋል። ምንም እንኳን ጸረ ህወሓት ዲሞክራሲያዊ ሰልፎች የተራማጅነት ሚና ቢኖራቸውም ህወሓት እነዚህን ሰልፎች ወደ ብሔረሰብ ግጭት ስለሚለውጣቸው ህዝባችን ነቅቶ ጸረ ህወሓት እንቅስቃሴው ወደ እርስ በርስ ግጭት እንዳይቀየር በማድረግ የነገዋን ዲሞክራሲያዊት ኢትዮጵያን ለመመስረት ከፍተኛ አስተዋጽኦ ማድረግ ይቻላል። ከዚህ ደረጃ ለመድረስም የተቃዋሚ ኃይሎች አስተዋጽኦ በእጅጉ ወሳኝ በመሆኑ ልዩነታቸውን በማቻቻል በአንድነትና በህብረት ቆመው ይህን አገር አጥፊ የህወሓት አገዛዝ ሊያስወግዱ ይገባቸዋል። የሁሉም ዜጎች መብቶች ሙሉ ለሙሉ ሊከበሩ የሚችሉት በኢትዮጵያዊነት የዜግነት ክብር ብቻ ነውና፣ ስለሆነም የኢህአፓ አንድነት ዘወትር እንደሚያሳስበው ዛሬም በተደጋጋሚ አብረን በህብረት በአንድነት እንስራ የሚል ጥሪውን ለተቃዋሚ ኃይሎች ሁሉ ያስተላልፋል።
የኢህአፓ አንድነት በሐረር፣ በኢሉባቦር፣ በአምቦ፣ በጎንደር፣ በጎጃም፣ በወሎና በሌሎችም አካባቢዎች በሞቱት ወገኖቻችን ምክንያት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው ሁሉ መጽናናቱን እንዲሰጣቸው ይመኛል። ሞት ለዘር ፖለቲካ።
ውድ የሬዲዮ ዴሞክራሲ አድማጮቻችን፣ በዛሬው ዕለት የኢትዮጵያ ሕዝብ የጋራ ትግል ሸንጎ ምክር ቤት አባላት ሁለት እንግዶች ይዘንላችሁ እንቀርባለን። አንደኛው ዶክተር አረጋዊ በርሄ ሲሆኑ ሌላው ደግሞ ዶክተር ኤርሚያስ አለሙ ናቸው። በሀገራችን ተጨባጭ ሁኔታ ላይ እና የሸንጎውን ራዕይን አስመልክቶ ማብራሪያ እንዲሰጡን ጋብዘናቸዋል። ዶክተር አረጋዊ በርሄ፣ ዶክተር ኤርሚያስ አለሙ እንኳን ደህና መጣችሁ። ይህንን ቃለ ምልልስ ለማድረግ ፈቃደኛ በመሆናችሁ በራሴ ስምንና በሬዲዮ ዴሞክራሲ ባልደረቦች ስም ላመሰግን እወዳለሁ።
እኛም ስለጋበዛችሁን በጣም እናመሰግናለን።
እሺ፣ እንግዲህ አንደኛችሁ ፈቃደኛ የሆናችሁ ለዚህ መልስ መስጠት ትችላላችሁ። በዶክተር አረጋዊ ልጀምር። የሀገራችን ተጨባጭ ሁኔታ ዛሬ በሸንጎ እይታ ምን ይመስላል? ይህስ የህዝቡ ተቃውሞና መነሳሳት የመንግስት ለውጥ ያመጣል ብሎ ያምናልን? ከሆነስ እንዴት ነው ይሄ ተግባራዊ ሊሆን የሚችለው? እስቲ ከሸንጎው ራዕይና እይታ አኳያ ቢዘረዝሩልን።
አዎ፣ እንግዲህ በሀገራችን ላይ ለ26 ዓመታት በስልጣን ላይ የቆየው አምባገነኑ የኢህአዴግ መንግስት እስካሁን ድረስ የህዝቦች መብት በመደፍጠጥ አገሪቱ በሰላም፣ በእርጋታ፣ በአንድነት ወደፊት እንዳትራመድ እንቅፋት ሆኖ ቆይቶ ለመዘርዘሩ በጣም አስቸጋሪ የሆነ ግፍ ግፍ በግፍ ላይ ሲደራረብ ቆይቶ አሁን በሀገራችን የምናየው ያለ መነሳሳትና ንቅናቄ የዚህ የአምባገነኑ ስርዓት የግፍ ውጤት ነው። እንግዲህ በተለያየ መልክ ሊገለጽ ይችላል። በአጠቃላይ ግን ህዝቡ የኢህአዴግን አገዛዝ በቃኝ ያለበት ሁኔታ ነው የምናየው ያለ ነው። በእርግጥ በተለያየ ሁኔታዎች ይገለጻሉ። ለምሳሌ በግጭቶችም ይገለጻል። በቀጥታም የገዢው መደብን የገዢው ስርዓትን በመቃወምም ይገለጻል። ዞሮ ዞሮ ግን ይሄ አምባገነን ስርዓት ለ26 ዓመት እንደመጣበት ወይም እንዳካሄደው የአገዛዝ ዘይቤ ሊቀጥል እንደማይችል ህዝቡ የበቃው በቃኝ እያለ መሆኑ የሚያመላክት ጉዳይ ነው። ይሄ ሁኔታ ሸንጎ በቅርብ ነው የሚከታተለው፣ በቅርብ ነው የሚያውቀው። አገር ቤት ካሉ ወገኖች ጋር፣ ታጋይ ወገኖች ጋር እየተባበረም አቅጣጫ ለማስያዝ ብዙ ጥረት እያደረገ ነው። ምክንያቱም አሁን የጎደለው ጉዳይ ካለ ተባብረን ይሄን ስርዓት የሚወገድበት ያለ ብዙ ችግር ያለ ብዙ ደም መፋሰስ ይሄ ስርዓት የሚወገድበት ሁኔታ የአመራር ጥያቄ ክፍተት ሊባል ይችላል ብቻ ነው ያለው እንጂ ህዝቡ በቃኝ ብሎ ለአመፅ ተነሳስቶ አንዴም ሳይሆን በተለያየ ጊዜ እየተነሳ እየወደቀ እየተነሳ እየታፈነ የመጣበት አሁን ግን ጭራሹን በቃኝ ያለበትና ይህን ክፍተት ለመሙላት ደግሞ ሸንጎ ደፋ ቀና የሚልበት ያለ ወቅት ነው ያለ ነው ማለት ይቻላል በአጠቃላይ።
እሺ ዶክተር አረጋዊ፣ ዶክተር ኤርሚያስ፣ ይህንን የህዝብ መነሳሳትና እምቢተኝነት አሁን እሳቸው ከጠቀሱት የአንድ መሪ ድርጅት አለመኖር ገዋነት ጋር ሲታይ ሊመጣ የሚችል ችግር አለ ወይ? ካልሆነስ ይህን ችግር እንዳይመጣ ምን መደረግ አለበት ብሎ ሸንጎው ያምናል?
እሺ፣ አመሰግናለሁኝ። እንግዲህ ሁሉንም እያሳሰበ ያለው ምንድነው? ይሄ የህዝብ መነሳሳትና የስርዓቱ አፈና የህዝብን ቁጣ እያባባሰ መጥቶ አሁንም እምቢተኝነቱና የህዝቡ መነሳሳት እንዳውም ከምንጊዜውም የበለጠ እየተቀጣጠለ የሄደበት ሁኔታ ላይ እንገኛለን እና ይሄ ምንድነው ይዞ ሊመጣ የሚችለው አደጋ የሚለው ነው። እንግዲህ ስርዓቱ በተደጋጋሚ ሌሎችንም እንዲያሳትፍ አገራዊ እርቅና አገራዊ መግባባት እንዲመጣ በተደጋጋሚ የተጠየቀበት ሁኔታ ነው ያለው። እስካሁን ፈቃደኛ አልሆነም። እንግዲህ በዚሁ ከቀጠለ ደግሞ ወደ ባሰና እጅግ ወደ ተወሳሰበ ቀውስ አገሪቷ ልትገባ ትችላለች የሚል ከፍተኛ ፍራቻ አለ። እነዚህ ደግሞ ተጠያቂዎች የሚሆኑት ያው የስርዓቱ ተጠሪዎችና አራማጆች ይሆናሉ። እንግዲህ ይሄ አይነት አካሄድ ያው አጥፍቶ የመጥፋት ሁኔታና የእልህ የበቀል ጎዳና ነው። ይሄን ካልቀየረ ደግሞ ሌሎች ኃይሎችም የታጠቁ ወይም ደግሞ ሌሎች ኃይሎች አመቺ ሁኔታ እንዲፈጠርላቸው የውስጥም የሆነ የውጪ ኃይሎች ይህን ተጠቅመው ነገሮችን ወደ አልተፈለገ አቅጣጫ ሊወስዱት ይችላሉ የሚል ስጋት አለ። ይሄ ስጋት ደግሞ በኢትዮጵያኖች ብቻ ሳይሆን ያለው even የውጭ ታዛቢዎች ሁሉ እየደጋገሙ የሚያስጠነቅቁበት ሁኔታ ነው ያለው እና የሸንጎም ስጋት እንግዲህ ከዚህ የተለየ አይደለም። አገሪቱ የተደቀነባት ዘርፈ ብዙ ችግሮች የመውጫ መንገድ ዛሬና ነገ ሳይባል መቀየስ አለበት ነው እና የመውጫ መንገዱ በሰጥቶ መቀበል ወይም በተረጋጋ መንፈስ በሰከነ ሁኔታ የህዝብን ጥያቄዎችና ችግሩን ተገንዝቦ በጋራ መፍትሄ ለመፈለግ መወሰን ነው እና በመተማመን ሁሉን ያቀፈና ያሳተፈ ፍትሃዊና ሀቅ የተሞላበት ሁሉን የሚረካበት ሂደት መጀመር አማራጭ የለውም ብለን እናምናለን። እና ግን በተለመደው መንገድ ግን አገዛዙ ከቀጠለ የበለጠ ቀውሱን ያባብሰዋል እንጂ ማስወገድ ቀርቶ ምንም አይቀንሰውም ማለት ነው። እና ይሄ ውጥረት ለኢትዮጵያ ብቻ ሳይሆን እየሰፋ ከሄደ ለአህጉሩና ለአካባቢውም አደጋ ነው የሚሆነው እና ሌሎችም እንዳልኩት ኢትዮጵያን በደህና አይን የማያዩ በአካባቢው ያሉ ኃይሎችም ይሄንን አጋጣሚ ተጠቅመው ችግር ውስጥ የምንገባበት ሁኔታ ሊኖር ይችላል ማለት ነው። እና ምንም እንኳን ኢትዮጵያዊነት መሰረቱ ጥልቅ ቢሆንም እና በታሪካችን ብዙ ከፋፋይ አደጋዎችን ያለፍንበት ሁኔታ ቢታወቅም ይሄ አሁን የሚካሄደው የዘር ተኮር የሆነው በጎሳ በብሔረሰብ ላይ ያተኮረ ኢትዮጵያዊነትን በጥያቄ ውስጥ ያስገባ አካሄድ በጊዜ ካልተገታ እንግዲህ በኤርትራ እንዳየነው ሁሉ ማዕከላዊ መንግስት እየተዳከመ ሲመጣ የሀገሪቱ ህልውናም ሆነ የህብረተሰቡ ደህንነት በአደጋ ላይ ሊወድቅ የሚችልበት ሁኔታ ሊከሰት እንደሚችል በግንዛቤ ውስጥ ማስገባት ይኖርብናል ማለት ነው። የሚካሄደው አፈናም ደግሞ እንደዚህ በብሔረሰብና በዘር ተኮር ላይ ሲሆን የሚካሄደው reaction መልሱም ደግሞ የበለጠ በዘርና በዚህ በጎሳ በቋንቋ ላይ ያተኮረ ብሔረተኝነት እየተጠናከረ የመጣበት ሁኔታ ነው ያለው እና እነዚህን አደጋዎች እንግዲህ ወደፊት አንድም ወደ እርስ በርስ ግጭት ሊወስዱን ይችላሉ፣ ሁለትም የሀገሪቷን አንድነት መናጋት አደጋ ከፊት አለ ማለት ነው። እና ከዚህ አንጻር በኢትዮጵያ ውስጥ ብሔራዊ ምክክርና መግባባትን የግዴታ ለማምጣት በኃይል የሚጠይቅበት ሁኔታ ላይ ነው ያለው እና ሸንጎ በተለይ የራሱን ራዕይ በኢትዮጵያ ውስጥ አንድነቷ የተጠበቀች ሁሉንም የምታሳትፍ ኢትዮጵያ ሰብአዊ መብት የተከበረባት የህግ የበላይነት ያለበት ዴሞክራቲክ ኢትዮጵያን ለመመስረት ከራዕዩ ጋር የሚመሳሰሉ ከሌሎች ጋራ አብሮ ለመስራት ከጅምሩ ጀምሮ ሲጥር ነበር። አሁንም በዛ ላይ በውጭም ሆነ ለማስተባበር ጥረት እያደረገ ነው። አገር ቤትም ውስጥ ካሉት ጋራ ይህንን ነገር እየተመካከረ ይገኛልና መልሱ የሚሆነው በውጭም በውስጥም ያለው አብሮ መክሮ ይሄ ነገር አቅጣጫ እንዲይዝና ክፍተት ተፈጥሮ ህዝባችንም አገራችንም አደጋ ላይ የማይወድቅበት መንገድ በመፈለግ ላይ ተጠምዶ ይገኛል ለማለት ነው።
እሺ፣ አመሰግናለሁ ዶክተር ኤርሚያስ። ዶክተር አረጋዊ፣ አሁን ያለውን ሰሜንም በደቡብም በምዕራብም በምስራቅም የሚታየው ወግልም እያለ ደግሞ አሁን ባለፉት ሳምንት ጀምሮ consistent በተከታተለ መንገድ ደግሞ የሚታየውን ህዝባዊ እምቢተኝነትን ለለውጥ ሊያበቃ የሚችል እርምጃ እንዲሆን ወይም ደግሞ ብዙዎች ስጋት ያላቸው ለሶስተኛ ጊዜ አገሪቱ ወደ ተሻለ የለውጥ እርከን ላይ እንዳትደርስ የተቃዋሚ ኃይሎች አለመተባበር ወይም ደግሞ የአንድ የጋራ ስምምነት ሰነድና ፈለግ ላይ ባለመቀመጣቸው ትግሉ ችግር ላይ ሊገባ ይችላል ብሎ ይሰጋሉ። ይህንን ስጋት ሸንጎ ይጋራዋል? ከተጋራውስ ደግሞ ከዚህ አሁን ዶክተር ኤርሚያስ ከጠየቁት የሀገራችንን የመበታተን አደጋና የእርስ በርስ ጥንድ አደጋ እንዴት ነው ልንታገድ የምንችለው? ምን ይላሉ?
በእርግጥ በጥያቄው እንዳመላከትከው በሀገራችን ተፈጥሮ ያለው ህዝባዊ እምቢተኝነት ተቃዋሚው ወገን ተባብሮና ተደራጅቶ ካልመራው፣ የጋራ ስምምነት ፈጥሮ ለጋራ ስርዓት መመስረት ካልተንቀሳቀሰ አደጋው ከባድ መሆኑ ሸንጎ ይገነዘባል። አደጋው በጎረቤቶቻችን እንዳየነው ሊከሰት ይችላል። እንዳውም አሁን የሚታዩት ግጭቶች በመላ ኢትዮጵያ ናቸው ተበራክተው ያሉ። በምዕራብም፣ በደቡብም፣ በሰሜንም በሁሉም አቅጣጫ ግጭቶቹ ብሔር ተኮር የሆነ በቋንቋ መሰረት ያደረገ ክልል የፈጠረው ግጭት ተዛምተዋል እና ብዙ ሰውም እያለቀ ነው። ብዙ ንብረትም እየወደመ ነው። ብዙ ወገኖቻችን፣ ኢትዮጵያውያን ወገኖቻችን ያለ መጠጊያ እየቀሩ በገዛ ሀገራቸው ስደተኞች የሆኑበት ሁኔታ፣ የውስጥ ስደተኛ internal refugee የሆኑበት ሁኔታዎችም ይታያል። ስለዚህ ይሄ አቅጣጫው አዝማሚያው በጣም አስጊ አደገኛ ነው። ሸንጎው በጥልቀት ይገነዘበዋል። ይሄ ችግር ለመቅረፍ ብዙ እንቅስቃሴዎች እያደረገ ነው ያለው። አንደኛው እንቅስቃሴ ሰፊ የሆነ የጋራ ስምምነት በተቃዋሚዎች መካከል እንዲፈጠርና አብረን ይህንን ቀውስ ለሁሉም ጠቃሚ የሆንበት፣ የሀገር አንድነት የሚጠበቅበት፣ የሁሉም መብት የሚከበርበት ስርዓት የሚመጣበት አቅጣጫ እንዲይዝ ብዙ ጥረቶች እያደረገ ነው። ተደጋጋሚ ጥሪዎች እያቀረበ ነው። በጥሪዎች ብቻ ሳይወሰንም ሊደርስባቸው ከሚችል ድርጅቶች እየደረሰ በአካልም እያገኘ ኑ ተባብረን ይችን ሀገር እናድን፣ ለሀገሪቱ የሚጠቅም ስርዓት ከወዲሁ እንፍጠር፣ በንድፈ ሀሳብ እናስቀምጠው፣ ያንን ንድፈ ሀሳብ ይዘን ነው፣ በዛ ተመርተን ነው አገራችን ወደ ተረጋጋ ወደ ሰላም ሁኔታ ልናሸጋግር የምንችለው እያለ እየተንቀሳቀሰ ነው። ብዙ ሙከራዎች እያደረገ ነው። በእርግጥ አንዳንዶቹ ድርጅቶች ቀና አመለካከት ይዘው አብረው ለመስራት የጀመሩ አሉ። አንዳንዶቹ ደግሞ እኛ በተለየ መንገድ ነው የምንሄደው ብለው ምክንያቶች እየደረደሩ ለብቻቸው የሚነጉዱበት ሁኔታ ይታያል። ይሄ በጣም አሳዛኝ ነው። አሁን እነዚህ ሰዎች የሚስቱት ነገር አለ። ሀገራችን ያጣችው ነገር አንዱ ትልቁ ነገር የጋራ ስርዓት አለመኖሩ ነው። የጋራ ስርዓተ መንግስት ቢኖር ኖሮ ማንም ይግዛ ማንም በዛ ስርዓት በዛ ሀዲድ መሄድ ይችል ነበር። ግን የጋራ ስርዓት የለም። በምን ዘዴ በምን አካሄድ ሁሉ በሚስማማበት ስርዓት በዛ ተገዝቶ እንዲራመድ ካልቻለ አገር መሆን አይቻልም። ህዝብ አንድነቱን ጠብቆ መበልጸግ አይቻልም። ማንም ጉልበተኛ እየመጣ እንድትነዳ አገሪቱን እንዲነዳ ይፈልጋል። ይሄ ደግሞ ወደ ባሰ ትርምስ፣ ወደ ባሰ እርስ በርስ ጦርነት እንዲያስገባን የሚያስገድድ ሁኔታ ነው። ስለዚህ ይህንን እነዚህ አሁን በማፈንገጥ ላይ ያሉ ድርጅቶች ይህንን realize እንዲያደርጉ፣ ይህንን እንዲያዩና እኛ የምንለው ያለ የኛ የበላይነት ወይም የኛ መሪነት ለማስጠበቅ ሳይሆን እኛ የምንለው ያለ ነው የጋራ ስርዓት እንመስርት ነው የምንለው ያለ። የሁሉም ባለ stakeholders፣ የሁሉም ይገባኛል ባይ የጋራ ስርዓት፣ የጋራ መተዳደሪያ ደንብ፣ የጋራ ስነ ምግባር ከወዲሁ በንድፈ ሀሳብ ያስቀምጥና በዛ መልክ ሽግግር እንፈጽም ነው እያለ ያለው። በእርግጥ ወደዛ ለመሸጋገር እንቅፋት የሆነው ስርዓት ማስወገድም አንዱ ትልቁ ስራ ነው። የእነዚህ ሁለቱ አዛምደን በንድፈ ሀሳብ አስቀምጠን እንመራ፣ እንሂድ፣ ይሄ የጋራ ጉዳይ ነው፣ የሀገር ጉዳይ ነው ብለን እየጮህን ነው። አሁንም ከእናንተ ጋር ሆነን አብረን እየጮህን መቀጠል ይኖርብናል ባይ ነኝ። ይሄ ካልሆነ ወደ ባሰ ትርምስ እንደምንገባ ከወዲሁ መታወቅ ይኖርበታል። ይሄ ደግሞ እነዚህ አንተባበርም የሚሉ ያሉ ለጋራ ስርዓት ምስረታ፣ ለሀገር አንድነት፣ ለሽግግር አንተባበርም የሚሉ ያሉ ወገኖች ኃላፊነት መሆኑ ግልጽ መሆኑ ይገባል። እናንተም በበኩላችሁ ይህንንም ጉልህ እንዲሆን፣ ጉልህ እየሆነ እንዲመጣ እንድታደርጉ ኃላፊነት ይኖርባችኋል ማለት ነው። የሁላችን ኃላፊነት ነው ለማለት ነው። አመሰግናለሁ።
አቶ ዶክተር ኤርሚያስ እዚህ ላይ የሚጨምሩት ካለ እንደው የሁኔታውን አሳሳቢነት፣ አገራችን ያለችበት የሁኔታው አሳሳቢነት እና የድርጅቶች ደግሞ ወደ አሁን ዶክተር አረጋዊ ወዳሉት አንድ የጋራ የመግባቢያ ሰነድ ፈለጉን ለመክፈት አብሮ ለመሄድ ትርምስንም ሆነ የሀገር መበታተንም ሆነ የእርስ በርስ ጦርነትን ለመታደግ የሚያስችል መግባቢያ ላይ እንዲደርሱ የሚታየውን ዳተኝነት እንዴት ነው መቅረፍ የሚቻለው? ይሄስ እንደው ምናልባት የህዝቡን እምቢተኛነት አሉታዊ ተጽዕኖ አይኖረውምን? አንድ ላይ ነን ያለነው፣ በጋራ ቆመናል፣ ይህን ነው የምንመኝልህ። በዚህ ደግሞ ይህን ደግሞ እውነታ እንዲሆን አብረን እየሰራን ነው የሚል ድምጽ ማሰማት የግድ ጊዜ ጥያቄ አይደለም ይላሉ።
ትክክል ነው። በጣም አስፈላጊ ነው። እንዳውም ይሄ ነገር ትክክለኛ መልስ ካላገኘ የሀገራችን የወደፊት እጣ እድል ወደምንፈራው አቅጣጫ ከሄደ ተጠያቂ የሚሆነው አገዛዝ ስርዓቱ ብቻ ሳይሆን ሌሎችም በተቃዋሚ ጎራ የተሰለፉትም ይሄንን አንድ ላይ ሆነው ለዚህ መፍትሄ የሚሆን አማራጭ ባለማቅረብ እና አንድ ላይ ባለመቆም ከተጠያቂነት ላያመልጡ ይችላሉና ከዚህም አንጻር ነው እና አሁን ሀገራችንና ሕዝባችን ከሚገኝበት ሁኔታ ለመውጣት ሸንጎው መሰረታዊ ናቸው ብሎ የሚያምናቸው ነገሮች አንደኛ መረጋጋትን ለመፍጠር ሀቀኛ፣ አስተማማኝ፣ ሁሉን አሳታፊ፣ በሁሉም ተቀባይነት ያለው ሂደት መጀመር አለበት የሚለው አሁን ዶክተር አረጋዊ የጠቀሰው ነው። የተለያዩ ካምፖች ሊኖሩ ይችላሉ። አሁን ፍራቻው ምንድነው? የኢትዮጵያ አንድነትና ሉዓላዊነት ዙሪያ የተሰለፉ ኃይሎች አሉ። በሌላው አቅጣጫ በብሔረተኝነት እና በዛ አሰላለፍ የተሰለፉ አሉ እና ዞሮ ዞሮ ለሁሉም የምታዋጣው ሁሉንም የምታስተናግድ አንድ ኢትዮጵያ መሆኗን የሚያምኑ ኃይሎች ከሆኑ ድረስ በየትኛውም ጎራ ቢሰለፉ፣ በየትኛውም መልክ ቢደራጁ ካሉበት ጠባብ አስተሳሰብ ወይም ክልል ውስጥ ወጥተው ወደ አንድ የሚያመጣቸውና ተደራድረው አንድ አማራጭ ለሁሉም የሚበጅ አማራጭ ማምጣት ያለባቸው ጊዜ ላይ ደርሰናል ማለት ነው እና ሁሉንም ባሳተፈ ውይይት የቀውሱን መንስኤ አስወግዶ ለህዝቡ ጥያቄ መልስ ለመስጠት የሚችል የግዴታ የሽግግር ሂደት መካሄድ እንዳለበት ብዙዎች ይቀበላሉ ማለት ነው እና ቀጥሎም እንግዲህ ጠንካራ መሰረት ያለው ሂደት ተግባራዊ በማድረግ ዘላቂ የሆነ ለውጥና የዴሞክራሲያዊ ስርዓት መዘርጋትና ተመሳሳይ ቀውስ ወደፊት እንዳይከሰት መስራት የሚለውን እነዚህን ጉዳዮች ነው እንግዲህ ሸንጎ የሚከተለው። እነዚህ ነገሮች በሰላማዊ ሁኔታ መሸጋገር የምንችልበት ሁኔታ ቢፈጠር ሁሉም የሚጠላው የለም። ግን የሚያሳዝነው ሁኔታ የሰው ህይወት እንደተባለው እየጠፋ ያለበት ሁኔታ፣ የሀገር ንብረት እየወደመ ያለበት ሁኔታ አለ። ግን ከዚህ ወጥተን አገዛዙም ከጀብደኝነትና ጭካኔ ከተሞላበት አካሄድ ከሄደ የበለጠ እየከረረና ህዝቡም ሌሎች አማራጮችን እየወሰደ ከቁጥጥር እየወጣ በመሄድ ላይ ስለሆነ ይህንን አስተማማኝ ውጤት ለማምጣት እና ከበለጠ አደጋና ውድቀት እንዳይመጣ አንድ ላይ በተለይ የተቃዋሚ ጎራ አንድ ላይ ቆሞ እንደ አማራጭ ሆኖ ቀርቦ አቅጣጫን የፖለቲካ አቅጣጫን ማሳየትና ያንን የምንፈልገውን ስርዓት የምናመጣበትን መንገድ ጠንክሮ በዛ ዙሪያ መግፋት አለበት የሚል እምነት አለን እና ለዛም በከፍተኛ ደረጃ እየሰራን እንገኛለን ከሌሎች ጋር።
በጣም ጥሩ። እስቲ በሌላ ወገን እንመልከተውና ላለፉት 26 ዓመት እንደተመለከትነው ለማንኛቸውም አይነት የፖለቲካ ጥያቄዎች በስልጣን ላይ ያለው ህወሓት መራሽ ኢህአዴግ መንግስት በማጣጣል፣ በማቃወም፣ በማሰር፣ በመፍታት፣ በመግደል ብቻ ነው እምቢተኝነቱን ሲያሳይ የኖረው። አሁን ያለው እምቢተኝነትና አልገዛም ባይነት ምናልባት ወደ ጠረጴዛ ያመጣው ይችል ይሆን? ካልሆነስ ደግሞ ሊመጣ የሚችለውን አደጋ ህወሓት ኢህአዴግን የሚደግፉ ተመልክተው ጫና ያደርጉ ይሆን ወይስ ይሄ ተምኔታዊ ወይም ህልማዊ ምኞት ነው? እንዴት ይመለከቱታል? ዶክተር አረጋዊ በርሶ ልጀምርና ዶክተር ኤርሚያስ ጨምሩበት ይችላሉ።
እሺ፣ ኢህአዴግ በጉልበቱ ነው የሚተማመነው። ሌላ የሚተማመነው ነገር የለም። የህዝብ ድጋፍ የሚባል ነገር የለውም፣ አያውቅም። በስነ ሀሳብ ደረጃም ብቻው እንዲገዛ የሚፈልግ ኃይል ነው። በተለይ ይሄ አብዮታዊ ዲሞክራሲ የሚባል ሀሳብ ይዞ ያለ እሱ ብቻ መራሽ መንግስት ሆኖ እሱ ብቻ የሚመራው ሀገር እንዲኖር ብቻ ነው የሚፈልገው። ስለዚህ በመሰረቱ ከዚህ ስንነሳ ሰላማዊ መንገድ በውይይት በጋራ ሀገሪቱን የመምራት ሁኔታ የሚባል ሀሳብ የለውም ከነጭራሹ። ለሰላማዊ መፍትሄም ብዙ ሙከራዎች ተደርገዋል። ያለፉት ህብረቶች ከ93 ዓመተ ምህረት በፈረንጅ አቆጣጠር ማለት ነው ጀምሮ፣ ከፓሪስ 1 ጀምሮ፣ እንዳውም ስናስታውሰው የሰላምና እርቅ ጉባኤ ነበር የሚባለው የፓሪስ 1 93 ዓመተ ምህረት። ያ ማን ማን የተጣላ ሰው አለ? ማን ነው የሚታረቀው?
ብሎ ሲደነፋ ነበር። ያኔ እንደጀመረው እስካሁን ድረስ እየደነፋ ነው ያለው። ይሄ መንግስት የሚተማመንበት በሰራዊቱና በጸጥታው ኃይሉ ብቻ ነው። ሌላ መንገድ የለውም። በዚህ አካሄዱ ምን ውጤት እንዳመጣ እያየነው ነው። ምንም ለሀገር የሚበጅ የሚረባ ውጤት አላመጣም። እንዳውም አገሪቱ ወደ ትርምስ፣ ወደ እልቂት፣ ወደ ደም መፋሰስ አስገብቷታል። Already አሁን ብዙ ደም መፋሰስ እየተካሄደ ነው በመላው አገሪቱ ከሰሜን ደቡብ ጀምሮ፣ ከምዕራብ እስከ ምስራቅ ጀምሮ በሁሉም ቦታዎች ደም መፋሰስ አለ። ምናልባት ያልተዘገበ ሊሆን ይችላል። በትግራይ አካባቢ በአፋርና በራያ የደቡብ ትግራይ ህዝብ መካከል የደም መፋሰስ ግጭት አለ፣ ጦርነት አለ፣ እየተካሄደ ነው በመላው አገሪቱ ለማለት ነው፣ እየተካሄደ ነው ያለው። ስለዚህ ወደዚህ ግጭት ያመራን በዚህም እየቀጠለ ያለ መንግስት ለሰላማዊ ድርድር የሚሆን ህሊና፣ አስተሳሰብ የለውም። አሁን ችግር የሆነው የእሱን እንተወውና እናቆየውና ተቃዋሚው እንደዚህ ተከፋፍሎ በመከፋፈሉ ምንም ያልሰራ መሆኑ ያለፉት 26 ዓመታት እያሳዩት ለምን አሁን ተባብሮ ባይሆን ለሽግግሩ እንኳን ለሽግግሩ ተባብሮ ለምን አይሰራም? ለሌላ ይቅር፣ አገሪቱ እንዳለ ችግር ሳይገባባት የባሰ ቀውስ ሳያጥለቀልቃት ለደህና ሽግግር፣ ለሰላማዊ ሽግግር ተባብሮ ለምን አይቆምም? የተቃዋሚው አለመተባበር የልብ ልብ ሰጥቶታል ለአምባገነኑ ኢህአደግ፣ ህወሓት ኢህአደግ። ስለዚህ ይህንን realize አድርጎ ተቃዋሚው የራሱ ድክመት ኢህአደግ እየተጠቀመበት መሆኑ አይቶ ተመዝግቦ ቢያንስ ለሽግግሩ ወቅት እንኳን አንድ ማዕከል ፈጥሮ ተባብሮ መንቀሳቀስና ይሄንን አመፀኛ ግፈኛ ስርዓት ማስወገድ እየቻለ ተግባር ላይ አለማዋሉ በጣም የሚደንቅ ነገር ነው። በጣም የሚገርም ነገር ነው። በጣም የሚያሳዝን ነገር ነው። ስለዚህ ማድረግ ያለብን አሁንም አገሪቱ ችግር ውስጥ የባሰ አዘቅት ውስጥ ሳትገባ ተባብረን አንድ ማዕከል ፈጥረን ይህንን ስርዓት ማስወገድና ሽግግሩን በሰላማዊ መንገድ በተረጋጋ ሁኔታ ማስፈጸም ይኖርብናል። ይሄ ካልሆነ ቅድም እንዳልነው ዶክተር ኤርሚያስም እንደጠቀሰው ወደ ባሰ ችግርና ወደ ባሰ መበታተን፣ ወደ ባሰ እልቂት እያመራን ነው ያለነው። ይሄ ደግሞ ከተጠያቂነት ላናመልጥ ነው። ስለዚህ አሁን ያለው ጥያቄ ምንድን ነው? የተለያየ አመለካከት ይኑረን አይኑረን ለዚህ ለሽግግር አብረን መስራት ግዴታ ነው። ልዩነታችን የተረጋጋ ሁኔታ ስንፈጥር በስነ ስርዓት መድረክ ላይ ወጥተን ልዩነታችንን ለህዝብ እያስረዳን የህዝብ ድጋፍ መሰብሰብና ስልጣን መካፈል ይቻላል። ስልጣን መያዝ ይቻላል። ግን ያንን አሁን ምንድን ነው የሚባለው፣ ከፈረሱ በፊት ጋሪው እያስቀደምን አገራችን ወደ ባሰ ቀውስ፣ ወደ ባሰ አዘቅት እንድትከተት እያረግን መሆናችንን ልብ ልንለው ይገባል። ስለዚህ ይሄ ነገር በሁላችን ዘንድ ማንም ኢትዮጵያዊ፣ ማንም ዜጋ በዚህ ጉዳይ ላይ እሪ ማለት አለበት፣ መታገል አለበት፣ መረባረብ አለበት። ይሄ የፖለቲካ ድርጅቶች ኃላፊነት ብቻ አይደለም፣ የሲቪክ ድርጅቶች ኃላፊነትም ነው። የማንም ዜጋ በሲቪክም ይሁን በፖለቲካ ድርጅት ያልተደራጀም የማንም ዜጋ የማንም ግለሰብ ኃላፊነትም መሆኑ ልንገነዘበው ይገባል ባይ ነኝ።
ዶክተር አረጋዊ በጣም አመሰግናለሁ። ዶክተር ኤርሚያስ እዚህ ላይ መጨመር የሚፈልጉት ካለ?
እንግዲህ ለማጠናከር ነው እና አሁን ያለው ሁኔታ ያው በኢትዮጵያ ውስጥ የተረጋጋ ስርዓትን ለማምጣት በህዝብ ተቀባይነትና ከበሬታን ሊኖረው ወደሚችል መንግስትና ስርዓት መሸጋገሯ የግድ ነው እና ህወሓት መራሹ አገዛዝ ሙሉ በሙሉ የህዝብን አመኔታና ክብር አጥቷል።
ይህንንም በግልጽ እየታየ ነው። እና አሁን ያለው ሁኔታና በአይነቱ በጣም የተለያየ አካሄድ ከቀጠለ ለሚፈለገው የተደላደለ አይነት ስርዓትን የታደልን አንሆንም ማለት ነው። እና ለዚያም የሚያበቃ ተስፋ የሚጣልበት በነጠላ የሚታገሉም ሆነ በቡድን ድርጅት በቂ የሆነ በብቻቸው በቂ የሆነ እንደሌሉ አምኖ መቀበል ያስፈልጋል። ሸንጎ እንኳን ሰፋ ያለ መሰረት ኖሮት 11 ድርጅቶችን አቅፎ እንደገና ከሌሎች 8 ድርጅቶች ጋር እየሰራ ያለበት ሁኔታ አሁንም ቢሆን ከዛ በላይ ሁሉንም ያካተተ አሁን ቅድም ዶክተር አረጋዊ ያለው አሁን በየቦታው አንዳንድ እንቅስቃሴዎች አሉ። አንዳንዶቹ መጀመሪያ ሲቪኮች በሲቪክ ተደራጅተን ብቻ ይላል። አንዳንዶቹ አይ እኛ በመሳሪያ ብቻ ታግለን እኛ በፈለግነው መንገድ ብቻ ከሌሎቹ ጋር አንሰራም፣ ወደ ስልጣን እንሄዳለን ነው ጥያቄው። አሁን ሁሉንም የፖለቲካ ድርጅቶችንም የሲቪክ ድርጅቶችንም ግለሰቦችንም የያዘ ሰፋ ያለ መሰረት ያለው ሁሉንም የሚያቅፍ እንደ hybrid የሆነ ሞዴል የሚከተለው ሸንጎ ይሄ ነው። በእኛ አመለካከት አንድ ሁሉን አቀፍ የሆነ ጉባኤ የሚወልደው የሽግግር መንግስት ሁሉንም የፖለቲካ ድርጅቶች፣ የለውጡ አንቀሳቃሾች የሆኑ የጎበዝ አለቃ ሊሆን ይችላል፣ የሲቪክ ማህበረሰባት ተወካዮች፣ የሃይማኖት፣ የጾታ፣ የሙያ፣ የምሁራን፣ ታዋቂ ግለሰቦች፣ ወጣቶችን የሚያካትት ሁሉንም ያቀፈ ወይም hybrid model መሆን ይኖርበታል እንላለን። እና እንግዲህ ሽግግሩ ይህንን የሚመስል መሆን አለበት። የሆነ ሂደት መሆን አለበት። ሁሉንም የያዘ ሁሉንም የሚያገባ ጉዳይ ነው። ምክንያቱም የሁሉንም መረባረብ የሚጠይቅበት ጊዜ ላይ ደርሰናል እና ከዛ ያ የሽግግር ጊዜ ሊወሰን ይችላል። ጊዜው 2 አመት 3 አመት ሊባል ይችላል። እንደዛ አይነት ሂደት መኖር አለበት። እንደገናም አፋኝ ጨቋኝ የሆኑትን የሀገሪቱን አንድነት ሊያናጉ የሚችሉ ህጎችን ሽሮ በምትካቸው የህዝብን መብትና የሀገሪቱን አንድነት የሚያረጋግጡ አንቀጾችን ያወጣል ወይም ህገ መንግስት አርቅቆ ለውሳኔ የሚያቀርብ አይነት መሆን አለበት። ከዛ በኋላ ቀጥሎ ደግሞ ነፃና ዴሞክራሲያዊ ምርጫ እንዲካሄድ ያመቻቻል እና ስርዓት ወደ ስርዓት የምንሄድበትን መደላደል ነው። ያንን ለማምጣት ደግሞ ሁሉም መሳተፍ አለበት ነው። እና ሸንጎ እንግዲህ አመሰራረቱም አካሄዱም ሂደቱም process ኡም ራዕዩም እና አላማው ከዚህ አንጻር ነው ማለት ነው። እና ይህን ጥሪ ሲወተውት 5 አመት አልፎታል። ሌሎች አንዳንዶች ተቀብለው አብረውት ለመስራት ይሞክራል። ሌሎች ግን በራሳቸው እየሄዱ ነው ያሉት። ግን እንደተባለው አሁን የደረስንበት ደረጃ ግን ህዝብም መጠየቅ ያለበት ሁኔታ ነው። ለምንድን ነው አብራችሁ የማትሰሩት? ለምንድን ነው አሁን ወደ ተባለው ሁሉንም ወደ አንድ ሊያመጣ ማዕከልና አቅጣጫ ሊያስይዝና ቅርጽ ሊሰጥ የሚችል ሰፋ ያለ አማራጭ ማውጣት የማትተባበሩት ብሎ ሌሎቹን ለዚህ መልስ ለመስጠት ፈቃደኛ ያልሆኑትን ህዝቡ መጠየቅ ያለበት ጊዜ ነው እና ያንን ተረባርቦ ያንን አቅጣጫ የማስያዝ የሁላችንም ኃላፊነት ነው።
አመሰግናለሁኝ ዶክተር ኤርሚያስ፣ ዶክተር አረጋዊ፣ ዶክተር ኤርሚያስ ለሰጣችሁን ማብራሪያ በዚህ አጭር ጊዜ አጣድፈናችሁ ስለሰጣችሁን እያመሰገንን ተከታታይ ቃለ መጠይቅ እንደምናደርግ ቃል እየገባን በዚህ አጋጣሚ ለፖለቲካ ድርጅቶች መሪዎች፣ ለፖለቲካ ድርጅት አባላቶች፣ ለሲቪክ ማህበራት አባላቶች እንዲሁም ለሀገር ሽማግሌዎች፣ ለሃይማኖት አባቶች እና ለግለሰብ ኢትዮጵያውያን ማስተላለፍ የምትፈልጉት መልእክት ካለ ይህንን እድል እንሰጣለን። ዶክተር አረጋዊ ከእርሶ ልጀምር።
እሺ፣ በጣም ነው የማመሰግነው። እንግዲህ ቅድም እንደጠቀስነው ሀገራችን ያለችበት ሁኔታ ሁላችንም የምንገነዘበው ይመስለኛል። ማንም ሊገነዘበው ይችላል። ይቅርና የሀገር ልጅ የውጭ ዜጋም እየተገነዘበው የተለያየ ተመሳሳይ አስተያየቶች ልክ አሁን እኛ ስንሰጠው እንደነበረው አስተያየቶች እየሰጡ ያሉ ክፉ ለሀገራችን ክፉ የማይመኙ የውጭ ሰዎችም ተመሳሳይ ፍራቻ፣ ተመሳሳይ ማስጠንቀቂያ እየሰጡ ናቸው የሚገኙት። ስለዚህ ችግሩ በሁሉም ጋር ተዳርሷል ማለት ይቻላል። ነገር ግን ሁሉም ጋር ይዳረስ እንጂ ሁሉ ደግሞ ለዚህ ችግር ገደብ ለመፍጠር፣ ለዚህ ችግር መፍትሄ ለማምጣት እኩል እየተንቀሳቀሰ አይደለም። እኩል አለመንቀሳቀሱ ብቻ ሳይሆን ተበታትኖ በየአቅጣጫው የመንጎድ ሁኔታም አለ። በእርግጥ ከነጭራሹ የማይንቀሳቀስ ወገንም አለ። ይሄ ግን በእውነቱ የዜግነት ግዴታን መሳት ይሆናል። እንዲሁ በባዶ ሜዳ አገሬ ማለት ወገኔ ማለት በቂ አይደለም። ይሄ ሀገር ይሄ ወገን መጥፎ ሁኔታ ላይ በሚሆንበት ጊዜ ተባብሮ ከዚህ መጥፎ ሁኔታ እንዲወጣ እንዲላቀቅ እያንዳንዱ ሰው ለሀገሬ ለወገኔ ብሎ ማድረግ ያለበትን ነገር ሁሉ ማድረግ ይጠበቅበታል። በእርግጥ አሁን ትልቁ ኃላፊነት የሚሸከመው የተደራጁ ኃይሎች ናቸው። የተደራጁ ኃይሎች ደግሞ በየፊና እየሄዱ ችግሩን እያባባሱት ነው። ቅድም ዶክተር ኤርሚያስ እንደጠቀሰው እኛ በጦር መልክ ነው የምንሄደው፣ እኛ በሰላማዊ መንገድ ነው የምንሄደው፣ እኛ በህዝባዊ አመጽ ነው መንገድ ነው የምንሄደው የሚል ክፍፍል እንደ ትልቅ ጉዳይ እንደ ትልቅ ክፍፍል ተወስዶ የማያስማማ ነገር አድርገው የሚያቀርቡ አሉ። ነገር ግን ይሄ በእውነቱ ጠለቅ ብለን ካየነው የዚህ ሁሉ የተለያየ አቅጣጫ ትግል ዓላማው አገራችን ካለችበት ቀውጥ ሁኔታ ለማውጣት እና ወደ ሰላማዊ ዲሞክራሲያዊ ስርዓት ለማሸጋገር ከሆነ በፈለገው መንገድ ይታገል። ነገር ግን ተባብሮ ተደጋግፎ ኃይሉን አጠናክሮ አንድ ማዕከል ፈጥሮ ይህንን ሽግግር ቢያካሂደው ይህንን ትግል ቢያካሂደው የበለጠ አመርቂ የሆነ ውጤት ያመጣል እንጂ ችግሩ እንዲቀጥል እንዲባባስ አያደርገውም ነበር። ስለዚህ ይህንን ነገርም አስተሳሰባቸውን ከፈት አድርገው እንዲያዩትና ወደ ጋራ ወደ ሀገራዊ ራዕይ መጥተው በጋራ የሚሰሩበት ሁኔታ ማፍለቅ አለባቸው ብዬ በአጽንኦት ለመግለጽ እወዳለሁ እና አመሰግናለሁ።
ዶክተር አረጋዊ አመሰግናለሁ። ዶክተር ኤርሚያስ።
አዎ እንግዲህ ያው እስካሁን እንደገለጽነው አገሪቱ የምትገኝበትን ወቅታዊ ሁኔታና የህዝቡን ብሶት በምን ደረጃ ላይ እንግዲህ እንደሚገኝ በመገምገም በሀገራችን የተንሰራፋውን አምባገነናዊ ስርዓት የማስወገድን አስፈላጊነትና ይህንንም ማከናወን ዛሬ የሚታየውን የኃይል አሰላለፍ በማጤን በተቃዋሚ ድርጅቶች በኩል እስከዛሬ ካልተሟሉት በተለይም ለአንድ ዓላማ በአንድነት ቆሞ በአንድ ቃል ለመናገር ያለመቻልን ይህንን ትኩረት ሰጥቶ ሲሰራ ቆይቷል። ወደፊትም ይሰራል ሸንጎ እና የኢትዮጵያ ህዝብና የተቃዋሚ ኃይሎች አገዛዙ እንደ ድርጅት በህዝባችን ላይ የሚያደርሰውን ግፍና በደል አክትሞ ለዘላቂ ሰላምና ዲሞክራሲ ስርዓት ምስረታ የሚበጅ ሁሉንም የፖለቲካ ኃይሎች ሊያሳትፍ የሚችል ብሔራዊ እርቅና መግባባትን ግቡ ያደረገ ሂደት እንዲጀመር ፍላጎቱ ነው። በግልጽ የሚታወቁትንና የማይታወቁ በየሀገር ቤት እስር ቤቶች እያጨናነቁ ያሉ የፖለቲካና የህሊና እስረኞች ያለ ቅድመ ሁኔታ እንዲፈቱ ሲጠይቅ ቆይቷል። አሁንም በአጽንኦት ይጠይቃል። ለህዝብም ተነፍገው ያሉ መሰረታዊ የሰው ልጅ መብቶችን የመናገር፣ የመጻፍ፣ የመሰብሰብ፣ የመደራጀት፣ ከቦታ ወደ ቦታ መዘዋወር መብቶች እንዲከበሩ እና በተግባር እንዲፈጽሙ ሲጠይቅ ቆይቷል። አሁንም ይጠይቃል። እነዚህን ደግሞ ለማፈን ሆን ተብሎ የወጡትም አፋኝ ህጎች በሙሉ እንዲሰረዙ ሲጠይቅ ነበረ፣ ይጠይቃል አሁንም። እና ከዚህ አንጻር እንግዲህ ሚዲያም የብዙሃን መገናኛዎችም ይህንኑ ተገንዝበው ለህዝብ ከህዝብ ጎን ቆመው ተቃዋሚውን እንዲጠቀምና የህዝብ መብት እንዲከበር ይህንኑ እና ህዝብ ደግሞ ወደ እርስ በርስ ግጭትና ወደሚለያዩት ሳይሆን ወደ አንድነትና አብረው ሊያቆሙት ወደሚችሉ አቅጣጫ የተቃዋሚ ወገኖችም ሆኑ የብዙሃን ማገናኛዎች በዛ አቅጣጫ እንዲሰሩ፣ እንዲረባረቡ እና ሁሉም ደግሞ ተባብሮ በመስራት አገሪቷን እና ህዝቡን ከአደጋ እንዲታደጉ እና ከስርዓቱ ጋር አብረው የሚሰሩ ደግሞ አሁንም ቢሆን ያው እየተፍረከረከ እንደሄደና ብዙዎችም እየከዱ፣ በተለይ የኢህአዴግ አባል ድርጅቶቹ ከህወሓት ቁጥጥር ውጭ እየሆኑ እንደሆነ ነው እየታየ ያለው። እና በዚሁ ቀጥለው በከፍተኛ ደረጃ በከፍተኛ ወንጀል ከሚጠየቁ በስተቀር ሌላው የሽግግሩ ሂደት ሆኖ ከተቃዋሚ ጎን ቆሞ ይሄንኑ ሂደት እንዲቀላቀል እና ለሃይማኖት አባቶችም እና ለሌሎችም ደግሞ ህዝብን አንድ ላይ እንዲቆም እና ተባብሮ ከልዩነት ይልቅ ወደ አንድነቱ እንዲመጣ መልእክት እንዲያስተላልፉ እኛም ጥሪ እናቀርባለን።
እሺ፣ ዶክተር ኤርሚያስ አለሙ፣ ዶክተር አረጋዊ በርሄ ለሰጣችሁን ማብራሪያ እያመሰገንኩኝ በሌላ ጊዜ በተመሳሳይ ፕሮግራም እንደምንገባ ቃል እገባለሁ። አመሰግናለሁ።
እኛ እናመሰግናለን።
እናመሰግናለን።
ይድረስ ለፖለቲካ ድርጅቶች። በቀና መጀመር ቀና ነውና እስኪ ለጥረታችሁ በቅድሚያ ላቅርብላችሁ ምስጋና። ምንም ቢሆን ለትውልድ ምሳሌነት እናሳይታችኋልና። የቅድመ አያቶቻችንን ጋሻ አንግባችሁ ለማማ ኢትዮጵያችን ቃል ኪዳን ገብታችሁ እንዳይደፈር ዳር ድንበሯ፣ ዝቅ እንዳይል ሰንደቅ ክብሯ፣ የወገን ብሶት፣ ስቃይ፣ በደል ከብዷችሁ፣ ረሃብ፣ እንግልቱ፣ የፍትህ ማጣት ብሶቱ አንገሽግሿችሁ ሌት ተቀን እንቅልፍ ነስቷችሁ ሁሌም ፍግም ጥልም ፍግም ጥልም ደፋ ቀና ትላላችሁ። ይህ ሁሉ ታላቅ አስተዋጽኦ ነውና አሁንም ደግሜ እንደገና ከልቤ ላለሁ ይድረሳችሁ ወገናዊ ክብር ምስጋና። ግና ግና ለሰርግ አይበቃምና የቁጭ ቁጭ ሽምት፣ እስኪ ልብ ብላችሁ የእስካሁኑን የገበያ ውሎ አጤኑት። ለትግሉ ሂደት ለዓመታት በሕይወት በደም እየከፈላችሁ እስከ ዛሬ ግን ውሃ መልስ ውሃ ቅዳ ነው የሆነ ያ ሁሉ ልፋታችሁ። በሕግ አምላክ እንዳልል ሕግ የለምና ልበል በአገር አምላክ በእናታችን በደም በዋዠው ሰንደቃችን አስተዋይና ብስሉን ረቂቅና ብሂሉን የኢትዮጵያን ሕዝብ መልእክት ስሙ፣ ምከሩ፣ ዝከሩ፣ ስለጨነቀው ብሏልና ተባበሩ ወይ ተሰባበሩ። ድህነታችን ነው እንጂ የሰው ሰራሽ ቁሳቁስ አይደለምና ነገሮችን የማገናዘብ እውቀት ማነስ፣ መጥበብ ያስተሳሰብ ምህዋር ስፋት አድማስ፣ ይልቁንስ የሕዝባችንን ፍላጎት ተገንዘቡት። ልብ ገዝታችሁ አዳምጡት፣ አጤኑት፣ መርምሩትና ተቀበሉት፣ በተግባርም አሳዩት። ፍላጎቱ ነውና አንድነት በውርስ የተላለፈለት የእናት አገሩ እሴት። ስለዚህ ባካችሁ በአገር አምላክ በእናታችን በደም በዋዠው ሰንደቃችን አስተዋይና ብስሉን ረቂቅና ብሂሉን የኢትዮጵያን ሕዝብ መልእክት ስሙ፣ ምከሩ፣ ዝከሩ፣ ስለጨነቀው ብሏልና ተባበሩ ወይ ተሰባበሩ። ያው የተለመደው ነባር ችግር ዳመና እያንዣበበ ዝናብ በጣለ ቁጥር ቀደምት አባቶቻችን ቅድመ አያቶቻችን የመላምት ጅረቶችን ወንዝና ሐይቆችን ዋኝተው ተሻግረው፣ ዳገት ቁልቁለቱንም አቋርጠው፣ በዚያ ሁሉ ውጣ ውረድ የአገር ወንዝ ውሃ ጠጥተው፣ የፈረንጅን መምጫ መንገድ ግራ ቀኙን ቃኝተው፣ አይን ላይን ተነጋግረው፣ ገና ከሩቅ የተንኮሉን በር ዘግተው፣ በሁሉም የእምነት አባቶቻችን የሃይማኖት አበው ተባርከው፣ በአገር ሽማግሌዎች ተመክረው፣ የመስማት የማዳመጥን ስነ ልቦና ተክነው፣ በደረሰባቸው ፈተና ላይ ከልብ መክረው ዘክረው፣ አዎ፣ ከልብ መክረው ዘክረው፣ በአንድነታቸው ላይ የመጣን ችግር ትብትብ ተንኮል ፈተው፣ ሁሌም አሸናፊ፣ ሁሌም ድል አድራጊ ሆነው፣ ይኸውና ዛሬ የምንኮራባትን የእኛነታችን መግለጫችንን፣ ኩራት አለኝታችንን፣ የነጻነት ቀንዲላችንን አቀጣጥለው አብርተውልን፣ ነጻ አገር ብሩህ ሰንደቃችንን ለዓለም አሳውቀውልን እንኖራለን መንፈሰ ኩሩ ሆነን። ግና ግና አሁንም ያው ታሪካዊው ችግር ተመልሶ መጥቶ በባንዳ የልጅ ልጅ አጋፋሪነት፣ በከርሳም ሆዳም አገር ሻጭ አጎብዳጅነት በሰሜን፣ በደቡብ፣ በምስራቅና በምዕራብ ተንሰራፍቶ ረሃቡና ድርቁ ሰውን እየጨረሰ፣ ስደት ወጣቱን እያፈለሰ፣ ድንበር እንደ ዳረጎት እየተቆረሰ፣ በጎሳ በዘር ጥላቻ የወገን ደም እየፈሰሰ፣ ህዝባዊ ጀግንነቱ፣ እምቢንጃ ባይነቱ፣ ፍጹም ለጥቃት አይበገሬነቱ እያለ ሞልቶ ተርፎ ተንሰራፍቶ አንድነት ብቻ በመላላቱ፣ አዎ፣ አንድነት ብቻ በመላላቱ፣ ይባስ ብሎም አልፎ አልፎ በመጥፋቱ ይኸውና እግር ከወርች ተከርችማለች እናት ነጻነት። ሰንሰለቱን ሰባብሮ በጣጥሶ የሚያላቅቃት ልጇ አንድነት ወገን ቢጠራው አልደርስ ብሏት። አዎ፣ ልጇ አንድነት ወገን ቢጠራው አልሰማ ብሏት። ታዲያ የፖለቲካ ድርጅቶቻችን የቁጭ ቁጭ ትግል የትም አላደረሰና በጥብቅ መርምሩት የትግላችሁን ጎዳና። እባካችሁ በአገር አምላክ በእናታችን በደም በዋጀው ሰንደቃችን አስተዋይና ብስሉን ረቂቅና ብሂሉን የኢትዮጵያን ሕዝብ መልእክት ስሙ፣ ምከሩ፣ ዝከሩ። ስለጨነቀው ብሏልና ተባበሩ ወይ ተሰባበሩ። አክባሪ ወገናችሁ የትና የት አገር።
ሁሉም ለበጎ ነው አይደለም ቃሉ። የተዋለደ ሕዝብ፣ የተዛመደ ሕዝብ መች ይለያያል?
አድማጮቻችን፣ የዛሬው ዝግጅት በዚህ ያበቃል። ደህና ሁኑ።